ከ5 በላይ ሀሪማዎችን በተለያዩ አካባቢዎች በማቋቋም የሚታወቁት ሼክ ኢብራሂም ጣጢሳ በ97 ዓመታቸው በትላንትናው ዕለት ሕይወታቸው ማለፉ ተነግሯል። በወሎ ጣጢሳ በምትባል መንደር ተወልደው ሕይወታቸውን በዒልም ያሳለፉት ሼክ የአራት ወንድና ሁለት ሴት ልጆች አባት ነበሩ። በአማን አምባው ሼክ መሐመድ ከንዝ ላይ የቀሩ ሲሆን በጀበለ ኑር ሐሪማ ከ60 ዓመታት በላይ ደረሶችን በማቅራት አሳልፈዋል። በዛሬው ዕለትም ስርዓተ ቀብራቸው ተፈጽመዋል። የደቡብ ኢትዮጵያ ክልላዊ የስድስተኛ ክፍል የሚኒስትሪ ፈተና ፕሮግራም በዒደል አድሓ ዋዜማና ማግስት መደረጉ አግባብነት የጎደለ ነው ሲል የክልሉ መጅሊስ አስታወቀ። የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዘንድሮ 2016 የደቡብ ኢትዮጵያ ክልላዊ የስድስተኛ ክፍል የሚኒስትሪ ፈተና ፕሮግራም በዒደል አድሓ ዋዜማና ማግስት መደረጉ ተገቢነት የለውም ሲል ለደቡብ ኢትዮጵያ ክልል ትምህርት ቢሮ በላከው ደብዳቤ ገልጿል። በመግለጫው ሀገራችን ብሎም ክልላችን የተለያየ ሃይማኖት ተከታዮች ያሉበት መሆኑ እየታወቀ የዘንድሮ 1445ኛው የዒደል አድሓ በዓል ሰኔ 10 2016 የሚከበር ሲሆን ከበዓሉ ጋር የሚጋጭ ፕሮግራም ስለወጣ ይህ ደግሞ በሕገ መንግስት የሃይማኖት እኩልነትን እንዲሁም የበዓሉ ዋዜማና ማግስት ላይ የሚደረገውን ፈተና በሙስሊም ተማሪዎች ውጤት ላይ አሉታዊ ተጽዕኖ ስለሚኖረው በክልላችን ላሉ ሁሉም ዞኖች ትምህርት መምሪያ ወረዳና ከተማ ትምህርት ጽሕፈት ቤቶች የፕሮግራም ለውጥ እንዲያደርጉ ጠይቋል። በሌላ በኩል የደቡብ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በሀገራዊ ምክክር ኮሚሽን ተሳትፎን በተመለከተ መግለጫ ወጥቷል። በደቡብ ኢትዮጵያ ክልል ለሀገራዊ ምክክር በሚደረገው ሂደት የመጀመሪያ ዙር የምክክር ጉባኤ የሚሳተፉ ሰዎች ተለይተው ወደ ስራ ይግቡ እንጂ በተሳታፊ ልየታ ወቅት የክልሉን እስልምና ጉዳዮች ከፍተኛ ምክር ቤት ሳያሳትፍና ሳያሳውቅ የተሳታፊ ምልመላ ማካሄዱን ገልጿል። ስለሆነም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህ ችግር የሚወገድበትና አሰራሩ የሚሻሻልበት ከፍተኛ ምክር ቤቱ ተሳታፊዎችን መልምሎ እንዲያቀርብና የክልሉን ሙስሊም በተገቢው መልኩ አሳታፊ የሆነ ምክክር እንዲሆን ለሀገራዊ ምክክር ኮሚሽን ጥያቄውን እንዲያቀርብ ጠይቋል። አክሎም አሰራሩን የማያሻሽል ከሆነ ምክር ቤቱ ለሀገራዊ ምክክር ኮሚሽኑ ምንም አይነት ትብብር የማያደርግና እውቅና የማይሰጥ መሆኑን እንዲታወቅ ገልጿል። ሐማስ ጦርነቱ እየቀጠለ ባለበት ሁኔታ በተጨማሪ ድርድሮች ላይ ለመሳተፍ ፍላጎት እንደሌለው ለአደራዳሪዎቹ በትላንትናው ዕለት ገለጸ። ነገር ግን ሐማስ እንደገለጸው እስራኤል ጦርነቱን የምታቆም ከሆነ ግን ታጋቾችን በእስረኞች መለወጥን ጨምሮ ሙሉ ስምምነት ለማድረግ ዝግጁ ነው ብለዋል። በግብፅና በኳታር አደራዳሪነት ሲካሄድ የነበረው የእስራኤልና የሐማስ የተኩስ አቁም ድርድር አንዳቸው ሌላኛቸው ያቀረቡትን ቅድመ ሁኔታ ውድቅ በማድረጋቸው እስካሁን አልተሳካም። ሐማስ ይህንን መግለጫ ያወጣው እስራኤል የተባበሩት መንግስታት ድርጅት ፍርድ ቤት ያስተላለፈውን ውሳኔ ወደ ጎን ትታ በደቡባዊ ጋዛ እያካሄደች ያለውን ጥቃት ባጠናከረችበት ወቅት ነው። ሐማስና የፍልስጤም ኃይሎች ወረራ፣ ከበባና የዘር ማጥፋት እየተካሄደ ባለበት ወቅት የተኩስ አቁም ድርድር ላይ አንሳተፍም ብሏል ሐማስ ባወጣው መግለጫ። ጦርነት በመሸሽ ከ2.3 ሚሊዮን በላይ የጋዛ ነዋሪ ግማሽ ያህል የተጠለሉባትን ራፋ እንዳታጠቃ የዓለም አቀፉ ፍርድ ቤት ICJ ውሳኔ ያሳለፈ ቢሆንም እስራኤል እያደረሰች ያለውን ከባድ የተባለ ጥቃት ቀጥላበታለች። የእስራኤል ጦር በፈጸመው ጥቃት በጋዛና በግብጽ መካከል ያለውን የፊላደልፊን መተላለፊያ ሙሉ ለሙሉ ተቆጣጥሯል። የፊላደልፊ ኮሪደር ወይም መተላለፊያ በተደጋጋሚ የጦር መሳሪያ ለማስገባት ለሚጠቀምበት ሐማስ እንደ ዋና የሕይወት እስትንፋስ ሲያገለግል ነበር ብለዋል። ቃል አቀባዩ እንደተናገሩት አሁን ላይ በፊላደልፊ መተላለፊያ የሚደረጉ እንቅስቃሴዎችን እየተቆጣጠረ ያለው የእስራኤል ጦር ነው። ጋዛን ከግብጽ ጋር የሚያገናኘውን የየብስ መተላለፊያ እስራኤል እስካሁን በቀጥታ ሳትቆጣጠር ቆይታለች። የእስራኤል ታንኮች በትላንትናው ዕለት ለመጀመሪያ ጊዜ ወደ ራፋ መሃል ከተማ ሰንጥቀው ገብተዋል። እስራኤል ራፋን ለማጥቃት የወሰነችው የሐማስ የመጨረሻ ምሽግ ይገኝባታል በሚል መሆኑን መግለጿ ይታወሳል። በህገወጥ ስደተኞችና በድንበር ደህንነት ቀውስ ተቸግሬያለሁ ያለችው አሜሪካ ስደተኞችን ወደ አውሮፓ ሀገራት ልትልክ መሆኑ ተሰምቷል። አሜሪካ በላቲን አሜሪካ ሀገራት በከፈተቻቸው የስደተኛ ማስተናገጃ ቢሮዎች ጥገኝነት የሚጠይቁ ስደተኞችን ነው ወደ አውሮፓ ልካለሁ ያለችው። ከባለፈው ዓመት ጀምሮ በኮሎምቢያ፣ ኢኳዶር፣ ኮስታሪካ እና ጓቲማላ በከፈተቻቸው ቢሮዎች ጥገኝነት ጠያቂዎችን በማስተናገድ ላይ የምትገኘው ሀገሪቱ የህገወጥ ስደተኛ ቁጥርን ለመቀነስ በሌሎች የላቲን አሜሪካ ሀገራትም ተመሳሳይ ቢሮዎችን ለመክፈት ውጥን አላት። ሲቢኤስ ኒውስ የአሜሪካ ሀገር ውስጥ ደህንነት ተቋምን ጠቅሶ እንደዘገበው ዋሽንግተን ከእነዚህ ሀገራት የሚመጡ ስደተኞችን ወደ ስፔንና ግሪክ ለማሻገር ከስምምነት ላይ ደርሳለች። በሙከራ ደረጃ ግሪክና ጣሊያን እያንዳንዳቸው 500 ስደተኞችን ለመቀበል የፈቀዱ ሲሆን፣ በቀጣይ ከአሜሪካ መንግስት ጋር በሚኖራቸው ስምምነት መሰረት ቁጥሩ ሊጨምር እንደሚችል ተነግሯል። የጆ ባይደን አስተዳደር ከዚህ ቀደም ከካናዳና ስፔን ጋር በደረሰው ስምምነት ስደተኞችን ወደ ሀገራቱ መላክ የጀመረ ሲሆን፣ ከሌሎች ሀገራት ጋርም ተመሳሳይ ስምምነትን ለመፈጸም እየተንቀሳቀሰ መሆኑን አስታውቋል። በአሁኑ ሰዓት በአራት የላቲን አሜሪካ ሀገራት በተከፈቱ የስደተኛ ቢሮዎችም ከ10,000 በላይ አመልካቾች ይገኛሉ።